ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምን አላችሁ? ቦሊውድ ላይ የተፈጠሩ አዳዲስ ነገሮችን እንግዲህ ምን ይመስላሉ ብለን ለማየት እንሞክራለን።
ሰላም ጤና ይስጥልኝ ቤተሰቦች፣ ቦሊውድ ወቅታዊ ፕሮግራም ጀምሯል።
ማለት የተለያየ አይነት መረጃዎች አሉ።
ያሉ ወቅታዊ ነገሮች ወይም ደግሞ የሚወሩ ነገሮች በአጠቃላይ አንድ ላይ ዘርዘር አድርጌ ያቀርብላችኋለሁ።
እስከ መጨረሻ ማየት እንዳትረሱ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ።
ከእናንተ የሚጠበቀው መጀመር እንዲሁም አዲስ የሆናችሁ subscribe አድርጉ።
ይህን ቪዲዮ እያያችሁ ያላችሁ ደግሞ like በማድረግ ጀምሩ። ምክንያቱም የእናንተ አንድ like ለእናንተ ቀላል ቢሆንም ለቪዲዮ ግን በጣም አስፈላጊ ነው።
ያላችሁን ሀሳብ አስተያየት በ comment ለጓደኞቻችሁ share አድርጉ። ፕሮግራሙ
የመጀመሪያ ዜና የሚሆነው እንግዲህ Soldier 2 pre-production ኑ ተጀምሯል የተባለ ሲሆን ቀረጻውም 2025 ይጀምራል ተብሏል። ይህ ዜና የ Soldier producer የሆነው ረሜሽ ቶራኒ ራሱ የተናገረው ሲሆን ታሪኩን እየጻፍን ያለነው፣ ቀረጻውንም 2025 እንጀምራለን ብሏል። Soldier የመጀመሪያው ክፍል በ1998 ዓ.ም ለእይታ ይበቃ ነበረ። በፊልሙ ላይ መሪ ተዋናይ የነበረው ቦቢ ዴኦል ነበር። በእርግጥ አሁን የወጣ መረጃ ላይ በዚህ ፊልም ላይ ቦቢ ዴኦል ይተውን አይተውን ባይታወቅም ወይም ባይነግሩንም በቀጣይ ግን ቦቢ ዴኦል ይሁን ሌላ actor መረጃውን ሙሉ እንጠብቃለን። ጨምሮ ፕሮዲውሰሩ እንዳለውም ከሆነ ገና አሁን ታሪኩ እየተጻፈ ነው ያለው። ስለዚህ ልክ በታሪኩ ተመስርተን ወይም ከታሪኩ ጋር match የሚያደርግ actor ደግሞ ፈልገን እናስተውናለን ብለዋል። ስለዚህ በቀጣይ እንግዲህ የ Soldier ክፍል ሁለቱ ታሪኩ የትኛው actor ጋር match ያደርጋል የሚለውን አብረን የምናየው ነው። እንደኔ እንደኔ ግን ራሱ ቦቢ ዴኦልን ቢያስተውኑ ትላለሁ። ምክንያቱም የመጀመሪያው ክፍል ላይም እጅግ በጣም አስደናቂ ትወናውን አሳይቶናል። በተጨማሪ ደግሞ በአሁን ሰዓትም Animal ፊልም ላይ ባሳየው ትወና እጅግ በጣም ተወዳጅ ስለሆነ ለዚህ character ይመጥናል ብዬ እላለሁ። በቀጣይ እንግዲህ ከ Soldier 2 ጋር በተያያዘ የሚወጣ መረጃ ካለ እየመጣሁኝ አሳውቃችኋለሁ። እናንተስ ምን ትላላችሁ? የራሳችሁን አስተያየት እስቲ comment ላይ ጻፉልኝ። ሌላኛው ዜና ደግሞ Jolly LLB 3 ወይም ክፍል 3ቱ ሙሉ ቀረጻውን ጨርሰናል ብለዋል። እዚህ ጋር በፎቶ ላይ እንደምታዩት የጆሊ LLB 3 ዳይሬክተር የሆነው ሱባሽ ኩማርና አክሼ ኩማር እንዲሁም አርሻድ ዋርሲም አንድ ላይ ይታያል። በ2013 ለእይታ የበቃው Jolly LLB ክፍል አንዱ፣ በ2017 ደግሞ ለእይታ የበቃው Jolly LLB ክፍል ሁለቱን ሁላችሁም አይታችሁታል ብዬ ተስፋ አደርጋለሁ። ስለዚህ እንግዲህ የሁለቱም ክፍል መሪ ተዋናይ የነበሩት አርሻድ ዋርሲና አክሼ ኩማር አንድ ላይ መሪ ተዋናይ ሆነው በሶስተኛው ክፍል ላይ ይመጣሉ። ከሁለቱ በተጨማሪም ሸረድ ሹክላ በጣም የተወደደለት character ዳኛ ሱንደርላል ትሪፓርቲን ሆኖ ያንኑ character ይዞ ይጫወታል። እንደተባለው ከሆነ ሁለቱም ጠበቃዎች ጀግዲሽ ሳሃኔና ጀግዲሽ ሚሽራ አንድ case ይዘው ይቀርባሉ። ከዛ በኋላ ዳኛውም ያንን case ውሳኔ ሲያሰማ ይታያል ተብሏል። ያ case ምንድነው? ምን አይነት ውሳኔ ያገኛል? እንዲሁም በፊልሙ ላይ ምን አይነት ኮሜዲ ይኖረዋል? ምን አይነት ታሪክ ይዘት ይኖረዋል? የሚለውን teaser trailer ኡ ለእይታ በበቃ ሰዓት ላይ የምናውቀው ነው ማለት ነው። በዚህ ፊልም ላይ በጣም ተስፋ አለ። ምክንያቱም ሁለቱም ክፍሎቹ በጣም የተወደዱ ነበሩ። ስለዚህ አክሼ ኩማርና አርሻድ ዋርሲ እንዲሁም ደግሞ ሸረድ ሹክላም አንድ ላይ የሚተውንበት ስለሆነ ተስፋ የተጣለበት ፊልም ነው። ስለዚህ በቀጣይ እንግዲህ Jolly LLB 3 እንዴት እንደሚሆን አብረን የምናየው ነው። የሚለቀቅበትን ቀን ባይገልጹም ግን 2025 ይወጣል ብለዋል። ጃንቪ ከፑር ከዴቭራና ከራም ቸረን 16ኛ ፊልሙ ሌላ በሌላ የ South ፊልም ላይ ልናያት ነው። ጃንቪ ከፑር የናኒ በቀጣይ የሚወጣው ፊልም ላይ ፈርማለች ተብሏል። የናኒ ይሄ ቀጣይ ፊልሙ አንድ action ድራማ ፊልም ሲሆን ሽሪካንት ኦሬላ የተባለው ዳይሬክተር direct ያደርገዋል የተባለ ፊልም ነው። ሽሪካንት ኦሬላ ማለት እንግዲህ በ2023 ለእይታ የበቃው የናኒ super hit ሆኖ ያለፈው ፊልም ደሴራን direct ያደረገው ዳይሬክተር ነው። በእርግጥ በሰዓቱ ልክ ደሴራ hit ከሆነ በኋላ box office ላይ ናኒና ሽሪካንት ኦሬላ ሌላ ፊልም ይሰራሉ ተብሎ ሲወራ ነበር። ስለዚህ በቀጣይ ናኒ የሚሰራው ፊልም ላይ ጃንቪ ከፑር አብራው ልተውን ፈርማለች ማለት ነው። ማለትም ጃንቪ ከፑር back to back ወይም ላይ በላይ ሶስት የታሚል ፊልሞች ላይ ልናያት ነው። ሶስቱም ፊልሞች ደግሞ በ pan India የሚለቀቁ መሆናቸው የበለጠ አስገራሚ ያደርገዋል። ስለዚህ እንግዲህ በቀጣይ የጃንቪ ከፑር እነዚህ ፊልሞቿ እንዴት እንደሚሆኑ አብረን የምናየው ነው። የስትሪ 2 trailer ለእይታ በቅቷል። ስትሪ ክፍል ሁለቱ በጣም እየተጠበቀ ያለ ፊልም ነው። ምክንያቱም ክፍል አንዱ በጣም ተወዳጅነትን ያገኘ ፊልም ነበር። ገና ከጅምሩ teaser ኡም አሪፍ ይሆናል የሚል ግምት ተሰጥቶት ነበረ። አሁን trailer ኡም ተወዳጅነትን አግኝተዋል። በአሁን ሰዓት ላይ እንደዚህ የ horror comedy ፊልሞች እየተሳኩ ስለሆነ ስትሪ 2 ም አሪፍ vibe ላይ ያለ ፊልም ስለሆነ በቀጣይ ሲለቀቅ ወይም ለእይታ ሲበቃ box office ላይ ምን ያህል ያስገባል የሚለውን አብረን የምናየው ነው። ስትሪ 2 ላይ ከሽረዳ ካፑር ጋር ራጅ ኩማር ራው፣ ፓንከጅ ትሪፓቲ፣ አባስ ሼቲና አቢሼክ ኩራናም መሪ ተዋናይ ሆነው ይተውናሉ ተብሏል። ፊልሙም በመጨረሻ ጣጣውን ጨርሶ August 15 ለሲኔማ ይበቃል ብለዋል። የኪቻ ሱዲፕ በቀጣይ የሚወጣው ፊልም ማክስ የተሰኘው ፊልም official teaser ኡ ለእይታ በቅቷል። ማክስ አንድ action ድራማ ፊልም ሲሆን ኪቻ ሱዲፕ በፊልሙ ላይ አንድ police officer ሆኖ የሚተውንበት ነው። ስለ ታሪኩ teaser ኡ ላይ ምንም መገመት ባይቻልም ግን ፊልሙ በቀጣይ የሚወጣ አንድ ትልቅ action ድራማ ፊልም ይሆናል የሚል ግምት ያሳያል። ከኪቻ ሱዲፕ ጭምር ሌሎች ተዋናዮችም ትልቅ ቦታ ይዘው ወይም በመሪ ተዋናይነት እንደሚሳተፉ ያሳያል። የሚለቀቅበትን ቀን እስካሁን ባይናገሩም ቀረጻው ግን ያለቀ ስለሆነ በቀጣይ 2-3 ወራት ይለቀቃል ተብሎ የሚጠበቅ ፊልም ነው። ኪቻ ሱዲፕ በእርግጥ በ South ትልቅ actor ቢሆንም ያለፉት 3-4 ፊልሞቹ flop ሆነውበታል። ስለዚህ በቀጣይ ማክስ ፊልሙ ደግሞ እንዴት እንደሚሆን አብረን የምናየው ነው። ከብዙ ጥበቃ በኋላ ቪዱተላይ ክፍል ሁለቱ first look ፖስተሩ ለእይታ አብቅተዋል። ፖስተሩ ላይም ከቪጄ ሰትፑቲ አንድ ላይ አብራ ሆና መንጁ ሞሪም ትታያለች። ቪዱተላይ ክፍል አንዱ March 2023 ላይ ለእይታ የበቃ ፊልም ነበረ። በተመልካቹም ጥሩ አቀባበል ያገኘ ፊልም ነበር። ይህም የዛው ፊልም ቀጣይ ክፍል ሲሆን በፊልሙ ላይ ከሱሪ ጋር ቪጄ ሰትፑቲም መሪ ተዋናይ ሆኖ ይተውናል። የሚለቀቅበትን ቀን እስካሁን ይፋ ባያደርጉም ግን ቀረጻው እንዳለቀ ይፋ እናደርጋለን ብለው እየተጠበቀ ነው ያለ። ምንም ቢሆን ግን ይህ ፊልም እስከዚህ ዓመት መጨረሻ ድረስ ለሲኒማ እይታ ይበቃል የተባለ ፊልም ነው። የመንዝመል ቦይስ ዳይሬክተር የሆነው ቺታንዳምበረም የተባለው ዳይሬክተር የህንድ ሲኒማ ላይ debut ሊያደርግ ነው ወይም የመጀመሪያ ስራውን ሊያቀርብ ነው። እንደተባለው ከሆነ ፋንተም ስቱዲዮ አንድ ፊልም የሰራ ነው። ስለዚህ ቺታምበረም የተባለውን ዳይሬክተር አስፈርሞታል ተብሏል። በእርግጥ ከፊልሙ ጋር የተያያዘ ምንም update ባይወጣም በቀጣይ ግን ከተዋናዮቹ ጭምር ያሉትን update ኦች በይፋ እናወጣለን ብለዋል filmmaker ኦች። የ2024 super hit የሆነው መንዙመል ቦይስ የተባለውን የመለያለምን ፊልም አይታችሁት ይሆናል። ስለዚህ የዚህ ፊልም ዳይሬክተር የህንድ ሲኒማ ላይ debut ሊያደርግ ነው፣ የመጀመሪያ ስራውን ሊያቀርብ። በቀጣይ እንግዲህ አቀባበሉ እንዴት እንደሚሆን አብረን የምናየው ነው። የረኢስ ፊልም ዳይሬክተር የሆነው ራሁል ዶሎኪያ አንድ ፊልም ሊሰራ ነው። በፊልሙ ላይም ቪክራንት መሲ ይተውናል ተብሏል። እንደተባለው ከሆነ psychological thriller ፊልም ሲሆን በፊልሙ ላይ መሪ ተዋናይ የሚሆነው ቪክራንት መሲ ነው ተብሏል። ቢሆንም ግን ይሄ ፊልም በጣም ይቆያል። ምክንያቱም ቪክራንት ሜሲ ሁለት ፊልሞች ገና የሚጨርሰው ወይም ቀረጻ ላይ ያሉ ፊልሞች አሉ። በአሁኑ ሰዓት ላይ ቪክራንት መሲ ቀረጻ እያደረገ ያለው የራጅኩማር ሂራኒ web series ሲሆን ይህ ፊልምም በ cyber security ዙሪያ ላይ የሚያጠነጥን ፊልም ነው። በመቀጠል ደግሞ ኒረንገን አይቨን የመጀመሪያ directorial ስራው የሆነው አኮ ኪ ጉስታኪያ የሚል ፊልም እሱን ቀረጻ ይጀምራል። ከዛ በኋላ ወደ ሶስተኛው ሊሄድ ይችላል እየተባለ ነው። በእርግጥ መለስ ብለን ብናይ የ12 Fail ስኬታማ መሆን የቪክራንት ሜሲን የስራ ህይወቱን እጅግ በጣም ቀይሮለታል። ምክንያቱም በአሁኑ ሰዓት ላይ ሶስት actor ኦች ቦሊውድ ላይ በጣም እየታዩ ነው። ቦቢ ዴኦል፣ ትሪፕቲ ዲምሪ እና ቪክራንት ሜሲ። በእርግጥ ከ12 Fail በኋላ በጣም ብዙ ፊልሞች የፈረመ ሲሆን ቪክራንት ሜሲ በቀጣይ የሚወጡት ፊልሞች ደግሞ እንዴት እንደሚሆኑ አብረን የምናየው ነው። ሲታዴል የተባለው ፊልም የጣሊያን version ኑ ወይም ሲታዴል ዲያና የተባለ የሚለቀቅበት ቀን ይፋ ሆኗል። Filmmaker ኦቹ ቀደም ብለው ይህንን ፊልም በህንድኛ፣ በጣሊያንኛ፣ በ Mexican እና በ Spanish ቋንቋዎች እንሰራለን ብለው ነበር። ስለ Indian version ኑ በእርግጥ ቀደም ብዬ አቅርቤያለሁኝ። በፊልሙ ላይ የሚተውነው ቨሩን ደቨን እና ሳማንታ ፕረቡ የተባሉት actor ኦች ናቸው። Indian version ኑ ምን ላይ እንደደረሰ እስካሁን ድረስ የወጣ መረጃ ባይኖርም Italian version ኑ ግን የሚለቀቅበት ቀን ይፋ ሆኗል። እንደሚታወቀው original version ኑ ላይ ሪቸል ሜጋ እና ፕሪያንካ ቾፕራ መሪ ተዋናይ ነበሩ በዚህ ተከታይ ፊልም ላይ። ቢሆንም ግን ፊልሙ ምንም አቀባበል አላገኘም፣ flop የሆነ ፊልም ነበር። ስለዚህ እስቲ በጣሊያንኛ የሰሩት እንዴት እንደሚሆን አብረን የምናየው ነው። ሲታዴል ዳይና October 10 Prime Video ላይ ለእይታ ይበቃል ተብሏል። ማይክል ማን የተባለው ታዋቂው የሆሊውድ ዳይሬክተር Heat ክፍል 2ን ለመስራት ስራ ጀምሬያለሁ ብሏል። መረጃው ጨምሮ እንደሚለውም የፊልሙ ቀረጻ 2025 መጨረሻ ወይም 2026 ይጀምራል ተብሏል። Heat የመጀመሪያው ክፍል በ1995 ለእይታ የበቃ ሲሆን በፊልሙ ላይም አልፓቺኖና ሮበርት ዲኔሮ መሪ ተዋናይ ሆነው አይተናቸው ነበር። ፊልሙ በእርግጥ በጣም የተወደደ ነው። IMDb ላይም አሁንም ድረስ ቢታይ 8.5 rating ያገኘ ፊልም ነው። እንግዲህ በቀጣይ በዚህ ፊልም ላይ ማን ማን ተዋናይ ይሆናል እና እስከ መቼ ይለቀቃል የሚለውን አብረን የምናየው ነው። በቀጣይ የሚወጣ መረጃም ካለ እንደዚህ የመጣውኝ አሳውቃለሁ። የካርቲክን በቀጣይ የሚወጣው ፊልም መያዛገን የሚወጣበት ቀን ተረጋግጧል። የፊልሙ ታሪክ አንድ action rural drama ፊልም ሲሆን ወይም በገበሬዎች ላይ የሚያጠነጥን አንድ action ፊልም ሲሆን ፊልሙንም direct ያደረገው ፕሬም ኩማር የተባለው ዳይሬክተር ነው። ፕሬም ኩማር በእርግጥ ቀደም ብሎ 96 በሚለው ፊልሙ እጅግ በጣም ታዋቂ ነው። የካርቲኬ ቀጣይ ፊልሙ አንድ action drama ፊልም ሲሆን በፊልሙ ላይ መሪ ተዋናይ ሆኖ የሚተውነው ከካርቲኬ ጋር ራጅ ኪርናትም አብሮ መሪ ተዋናይ ሆኖ ይተውናል። ጨምሮም አርቪን ስዋሚም አብሮት እንደሚኖር ተነግሯል። ስለዚህ የካርቲኬ ይሄ ቀጣይ ፊልሙ September 27 በሲኔማ ቤት ይታያል ተብሏል። ይህም የካርቲኬ ፊልም እንዴት እንደሚሆን አብረን የምናየው ነው። በ2023 ለእይታ በቅቶ all time blockbuster የሆነው የሻሩክ ካን ፊልም ጀቫን አሁን የጃፓን ሲኒማ ላይ ሊታይ ነው ተብሏል። ይህ በጣም ትልቅ ዜና ነው የተባለ ሲሆን የጀቫን አሁን በጃፓን ሲኒማ ቤቶችም ሊታይ ነው። ጀቫን የተሰኘ ፊልም እንደሚታወቀው December 2023 ለእይታ በቅቶ ነበረ። ከህንድ box office ጭምር በዓለም አቀፍ ደረጃ የሰበሰበው ገንዘብ ጠጠር ያለ መሆኑ የሚታወቅ ነው። እንግዲህ የጃፓን box office ላይ ደግሞ እንዴት እንደሚሆን አብረን የምናየው ነው። ይህ ፊልም ለጃፓን ሲኒማ የሚበቃው November 29 2024 ዓ.ም ነው ተብሏል። በእርግጥ ገና ብዙ ጊዜ ያለው ቢሆንም ለፊልሙ ይሄ አስደሳች ዜና ነው፣ ይገባዋል። በእርግጥ July 5 የጃፓን ሲኒማ ቤቶች ላይም አንድ ትልቅ pan India ፊልም ለእይታ በቅቷል። ይህም December 2023 ዓ.ም ላይ ለእይታ የበቃ ፊልም ነበረ። ከ July 5 ጀምሮ በጃፓን ሲኒማ ቤቶች እየታየ ነው ያለው። ጀቫን እንኳን ገና ነው። አሁን እንግዲህ ሰላር በጃፓን ሲኒማ ቤቶች ላይ ምን ያህል ለውጥ ያመጣል የሚለውን አብረን የምናየው ነው። እናንተ ስትገምቱት እንግዲህ life time ኡን ጨርሶ በሚወርድ ሰዓት ላይ ከሁለቱ ፊልሞች የትኛው የበለጠ ገቢ ያስገባል በጃፓን ሲኒማ ቤት ማለት ነው? የሻሩክ ካን ጀቫን ወይስ የፕራባስ ሰላር? አስተያየታችሁን comment ላይ ዱቅ አድርጉ እስቲ።
Hello everyone in Japan. I'm Prabhas. My film Salaar is releasing in Japan on July 5th. Enjoy the exhilarating action that blows away the hot summer. Are you ready to have fun with me?
በሌላ ዜና ደግሞ ሰላር 2 ቀረጻውን August 2 ይጀምራል ተብሏል። የመጀመሪያ ክፍል ቀረጻውን ራሞጂ ፊልም ሲቲ የሚጀምር ሲሆን እዛም ለ15 ቀን ቀረጻ ያደርጋል ተብሏል። እንደተባለው ከሆነ እንግዲህ የመጀመሪያ ክፍል በሚቀረጽ ሰዓት ላይ 20% ቀረጻ አልቋል የተባለ ሲሆን አሁን የቀረው ቀረጻ ደግሞ በቀጣይ August ላይ ይጀምራል ብለዋል። ስለዚህ ከከልኪ በኋላ ፕራባስ የሚሰራው ሰላር 2 ነው ማለት ነው። የቀረው ቀረጻ እንግዲህ በ8 ወር ውስጥ ያልቃል የተባለ ሲሆን እንደዛ ከሆነ 2025 መጨረሻ ድረስ ፊልሙ ለእይታ ይበቃል ማለት ነው።
ስለዚህ በቀጣይ እንግዲህ ከሰላር 2 ጋር የተያዘ መረጃ ካለ እንደተለመደው እየመጣ አሳውቃችኋለሁ። Son of Sardaar 2 ቀረጻው እንደሚጀምር ቀድሞ የተነገረ ሲሆን አሁን ሊጀምር ነው ተብሏል። ቀረጻውም እስከዚህ ወር መጨረሻ ድረስ ይጀምራል የተባለ ሲሆን እንደተባለውም እስከ June መጨረሻ ድረስ ቀረጻው ከተጀመረ ይህንን ፊልም ወይም የ Son of Sardaar ሁለተኛውን ክፍል 2025 ማየት እንችላለን ማለት ነው። በ2012 ለእይታ የበቃው የመጀመሪያው ክፍል Son of Sardaar አጄ ዴቭጋንና ሰንጀይ ደት የሚተውኑበትን ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። ይህ ሁለተኛውን ክፍል የፐንጃቢ ፊልሞች ዳይሬክተር የሆነው ቪጄ ኩማር አሮራ direct ያደርገዋል የተባለ ሲሆን በፊልሙ ላይም ከአጄ ዴቭጋን ጋር ሰንጀይ ደትና ምናራል ታኩር መሪ ተዋናይ ይሆናሉ ተብሏል። ስለዚህ የፊልም ቀረጻውን እስከ July መጨረሻ ስኮትላንድ ውስጥ ይጀምራል ስለተባለ 2025 መጨረሻ ድረስ ለእይታ ይበቃል ማለት ነው። የአኬ ፊልም ዳይሬክተር የሆነው ቪፓል አምሩታሻ ሌላ አዲስ ፊልም እየሰራ ነው። እሱም ርዕሱ ሂሳብ ይባላል ተብሏል። ይህ ሂሳብ የተሰኘው ፊልም የዘረፋ ፊልም ሲሆን ከባንክ ዘረፋ ጋር የተያዘ ነው ተብሏል። በፊልሙ ላይ የሚተውኑት ጀግዲት ራናወት፣ ሼፋሊ ሻህ እና አቢሼክ በነርጂ መሪ ተዋናይ ይሆናሉ ተብሏል። በእርግጥ ዳይሬክተሩ ስለ እሱ እኔ ከተባለ በ2005 ለእይታ የበቃው ወቅት የሚለው ፊልም ከሰራ በኋላ አንድም ፊልም hit አልሆነለትም። በ2007 የሰራው ነመስቴ ለንደን ጥሩ አቀባበል ካረገ በኋላ በ2009 London Dreams ን፣ በ2010 ደግሞ Action Reply፣ በ2018 ነመስቴ ኢንግላንድ ጥቂት ፊልሞቹ average ሆነው ያለፉ ሲሆን ሌሎቹ ግን በሚያስጠላ ሁኔታ flop ሆነው ያለፉበት። ስለዚህ አሁን በድጋሚ እየሰራ ያለው ሂሳብ የተሰኘው ፊልም ልክ እንደ አኬ ፊልም በባንክ ዝርፊያ ላይ የሚያጠነጥን ነው ተብሏል። ይህን ያህል flop ፊልሞችን ካስተናገደ በኋላ አሁን በድጋሚ እየሰራ ያለ ፊልም ይሳካለታል አይሳካ የሚለውን ማየት ደስ ይላል አይደል? ባለፈው ቦሊውድ ወቅታዊ ላይ እንዳቀረብኩት ታዋቂው ዳይሬክተር ፕሪያደርሸን ከሰይፍ አሊ ካን ጋር አንድ ፊልም የሰራ ሲሆን እሱም crime thriller ይዘት ያለው ፊልም ነው ተብሎ ነበር። አሁን በወጣ መረጃ እንግዲህ ይሄ ፊልም ራሱ የፕሪያደርሸን በመለያለም የሰራው ፊልም የእሱ remake ነው የተባለ ሲሆን እሱም በመለያለም በጣም ስኬታማ የነበረው super hit ሆኖ ያለፈው ኦፈን የተሰኘው ፊልም የእሱ remake ነው ተብሏል። በእርግጥ ይህን ነገር ይህን ያህል የሚያስደንቅ አይደለም። ምክንያቱም በጣም ብዙ super hit የሆኑ ፊልሞቹ በአጠቃላይ በመለያለም ተወዳጅነትን ያገኙትን ፊልሞች በሂንዲ በድጋሚ remake እንዳደረጋቸው የሚታወቅ ነው። ስለዚህ የፕሪያደርሸን ቀጣይ ፊልሙም remake ነው። በፊልሙ ላይ ደግሞ ሰይፍ አሊ ካን አንድ አይነ ስውር ሆኖ ይተውናል ተብሏል። በፊልሙ ላይም ከሰይፍ አሊ ካን ጋር ቦቢ ዴኦል እና ሰንኪ ተታኒ የተባለ actor አብረው ይተውናሉ ተብሏል። ርዕሱ እስካሁን ድረስ ይፋ ባይወጣም ግን ይህ crime thriller የሆነው ፊልም ቀረጻውን August ወር ላይ ይጀምራል ተብሏል። ስለዚህ በቀጣይ እንግዲህ ከፊልሙ ጋር የተያያዘ update ኦች ካሉ እየመጣሁ አቀብላችኋለሁ። የቬንክዴሽ ቀጣይ ፊልሙ ቀረጻ ተጀምሯል። አሁን በቅርቡ እንደተባለው እንግዲህ ቬንክዴስ አንድ action comedy ፊልም እየሰራ ነው። ፊልሙንም direct የሚያደርገው አኒል ረቪፑሪ የተባለው ዳይሬክተር ነው ተብሎ ነበር። ይህ ዳይሬክተር ራሱ ከቬንክዴስ ጋር አንድ ላይ በመሆን F2 እና F3 የተሰኙ ፊልሞችን direct አድርጎ ነው። እነዚህ ሁለቱም ፊልሞቹ super ሆነው ያለፉ ነበሩ። ስለዚህ ሁለቱ በድጋሚ ተጣምረው እንግዲህ ሌላ ፊልም ይዘው እየመጡ ነው ያሉት። Pre production ኑ ከነገ ጀምሮ ይጀምራል ተብሏል። የፊልሙ ታሪክም በሶስት ሰዎች ዙሪያ ላይ የሚያጠነጥን ሲሆን በአንድ ፖሊስ፣ በሚስቱና በ girlfriend ኡ መሃል ነው ተብሏል። ቬንክቴሽ በፊልሙ ላይ መሪ ተዋናይ ሲሆን እንዲሁም ሚናክሺ ቾድሪና ሽሪ ራጄሽም መሪ ተዋናይ ይሆናሉ ተብሏል። በቀጣይ እንግዲህ ከፊልሙ ጋር የተያዘ መረጃዎች ካሉ እየመጣ አቀብላችኋለሁ። የፓኪስታኑ actor ፉዋድ ካን በድጋሚ ወደ ቦሊውድ እየገባ ነው ያለው። አሺቅ በንኪ የሚለውን romantic comedy ፊልም ሊሰራ ነው ተብሏል። በዚህ ፊልም ላይም ከፉዋድ ጋር አብራ የምትተውነው ቫኒ ካፑር ናት ተብሏል። ርዕሱ እስካሁን ድረስ ባይገለጽም ግን ታሪኩን መሰረት ያደረገው በለንደን ውስጥ ያለ የፍቅር ታሪክ ነው ተብሏል። ፉዋድ ካን የመጨረሻ ፊልሙ የነበረው ኤዲል ሄ ሙሽኪል ሲሆን እሱም በ2016 የተለቀቀው ማለትም ፉዋድ ካን ከ8 ዓመት በኋላ ወደ ቦሊውድ እንደገና comeback ሊያደርግ ነው ማለት ነው። ፉዋድ ካን አስታውሳችሁት? እስቲ ሌላ ምን ምን ፊልም አይታችሁለታል? Comment ላይ ጻፉ። የሺቫ ካርቲኬን ቀጣይ ፊልሙ ርዕሱ ተገልጿል። ይህ የሺቫ ካርቲኬን 24ተኛ ፊልሙ ሲሆን ርዕሱም ቦስ ይሆናል ተብሏል። ቦስ አንድ action drama ፊልም ሲሆን ሲጊ ቸክረበርቲ direct ያደርገዋል የተባለ ፊልም ነው። ሺቫ ካርቲኬን መሪ ተዋናይ ሲሆን ረሽሚካ መንዳና ደግሞ ሴት መሪ ተዋናይ ትሆናለች ተብሏል። እንዲሁም villain ኑ ኤስኤስ ሱሪያ ነው ተብሏል። የቦስ ፊልም ቀረጻ October ወር ላይ ይጀምራል የተባለ ሲሆን ፊልሙ ለእይታ የሚበቃው 2025 ነው ተብሏል። ረጅኒካንት ከሃይድራባድ የተነሳ ሲሆን ከነገ ጀምሮ የኩሊ ፊልም ቀረጻን ይጀምራል ተብሏል። ኩሊ የረጅኒካንት ቀጣይ ፊልም ሲሆን direct የሚያደርገውም ሎኬሽ ከነግራጅ የተባለ ዳይሬክተር። ረጅኒካንትም በጣም ይታወቃል። ሎኬሽ ከነግራጅም ደግሞ በ direction ኑ እጅግ በጣም የሚወደድ ዳይሬክተር ነው። ከፊልሙ ጋር በተያያዘ ቀጣይ የሚወጣ መረጃ ካለም እናያለን አብረን። ግን መጀመሪያ በቅድሚያ የሚለቀቀው ቨታይን የተሰኘው ፊልም እንዴት እንደሚሆን አብረን እናያለን። ቨታይን የተሰኘው ፊልም October 10 ለእይታ ይበቃል የተባለ ሲሆን በከንጉዋ ምክንያት ምናልባት ይቀየራል የተባለ ነው። በቀጣይ የሚሆን ነገር ካለ ቦሊውድ ወቅታዊ ላይ የመጣሁኝ ያሳውቃችኋል። የሆሊውድ በጣም ታዋቂ የዘረፋ ፊልም Now You See Me የተሰኘው ፊልም ሶስተኛው ክፍል የሚለቀቅበት ቀን ይፋ ሆኗል። እጅግ በጣም ተወዳጅነትን ያገኘው Now You See Me ሁለቱንም ክፍል ቀድማችሁ አይታችሁታል መሰለኝ። ስለዚህ አሁን ሶስተኛው ክፍል እየወጣ ነው ያለው። Zombieland እና Gangster Squad የመሰሉ ፊልሞችን direct ያደረገው ራብን ፊልሸር direct ያደርገዋል የተባለ ፊልም ነው። በሶስተኛው ክፍል ላይም ዴቭ ፍራንኮ፣ ሞርጋን ፍሪማን፣ ውዲ ሃሪሰን፣ ማርክ ሩፋሎ፣ ማይክል ኬን፣ ሊዛ ካፕለን እና ጄሲ ዘንበርግ እና ሌሎችም ይተውኑበታል ተብሏል። ስለዚህ የፊልሙ ቀረጻ በጣም በኃይለኛ ተጧጥፎ የቀጠለ ሲሆን ለእይታ የሚበቃውም November 14 2025 ነው ተብሏል። Blade Runner 2099 ቀረጻው ተጀምሯል ተብሏል። ይህም አንድ ቀጣይነት ያለው ፊልም ሲሆን በ2017 ለእይታ የበቃው Blade Runner 2049 የሚለው ፊልም ቀጣይ ታሪክ ሲሆን ከ50 ዓመት በኋላ የሚጀምር አድርገው ነው የሚሰሩት። በእርግጥ ይሄኛው ቀጣይ ፊልሙ web series ሲሆን በጣም ታዋቂ ትልልቅ actress ኦች እና actor ኦች እንደሚተውኑበት የወጣ መረጃ ያሳያል። ስለዚህ Blade Runner 2099 ቀረጻው ተጀምሯል። በ2025 አማዞን ፕራይም ላይ ይህ ተከታታይ ፊልም ለእይታ ይበቃል የተባለ ፊልም ነው። ከሰልማን ካን ቀጥሎ ደግሞ አሁን ሰቴራጅ ወይም ከተፓም ቀረጻውን ጀምሯል ተብሏል። ቀደም ብዬ በቦሊውድ ወቅታዊ እንደተናገርኩትም ሲከንደር ፊልም ላይ main villain ሆኖ የሚተውነው ወይም ሌባው ሰቴራጅ ወይም ከተፓ ነው ተብሎ ነበር። ቀረጻ መጀመራቸውን ባወጡበት ፕሮግራም ላይም እዚህ ጋር በፎቶ እንደምታዩት የፊልሙ ዳይሬክተር ኤአር ሙሩጋዶስ እና ሰቴራጅ ወይም ከተፓም አብረው ይታያሉ። በተጨማሪም ሌሎች ሰዎች አሉ። በአሁን ሰዓት ላይ ሲከንደር ፊልም ቀረጻው በጣም በኃይለኛ ተጧጥፎ እየቀጠለ ያለ ሲሆን እንደተባለውም ለእይታ የሚበቃው 2025 ኢድ ላይ ነው ብለዋል። ራጅ ኩማር ራው የሚሰራበት ሽሪካንት የተሰኘ ፊልም በ OTT የሚለቀቅበት ቀን ይፋ ሆነ። ይህ ፊልም May ወር ላይ ለሲኒማ እይታ ይበቃ ነበረ። በጣም ጥሩ ገቢ ሰብስቦ የወረደ ፊልም ነው። ስለዚህ ፊልሙም በ OTT platform ወይም ደግሞ በጥራት ወጥቶ እየታየ ያለ ሲሆን July 5 ላይ ለእይታ በቅቷል። እንዲሁም በ OTT platform ከወጣ በኋላም ተመልካቹ በጣም ብዙ መሆኑና እየተደነቀ ያለበት ሁኔታ ነው ያለው። ካላያችሁት ሁላችሁም እንድታዩት ጋብዛችኋለሁ። አሪፍ ፊልም ነው። በእርግጥ ፊልሙ IMDb ላይም 7.8 rating ያገኘ ቆንጆ ፊልም ነው። ስለዚህ አሁን በጥራት ስለምታገኙት ማየት ትችላላችሁ። ከተተረጎመ ደግሞ ቴሌግራም ላይ ጭንላችኋለሁ። በጣም የሚጠበቀው web series ወይም ተከታታይ ፊልም የሆነው ሚርዛፑር season 3 ለእይታ በቅቷል። ሚርዛፑር season 3 በዚህኛው season ላይ በጣም የተወደደና እጅግ በጣም ለየት ያለ ታሪክን የፈጠረ ሲሆን ይህ ፊልም ማለት እንግዲህ በህንድ web series ወይም ተከታታይ ፊልሞች ተርታ እጅግ በጣም ተወዳጅነትን ካገኙት መሃል አንዱ ነው። እስካሁን ድረስ ሁለት season የወጣለት ሲሆን በሁለት season በአጠቃላይ 19 episode ነበረው። ስለዚህ አሁንም ልክ እንደ season 2 season 3 ላይም 10 episode አለው ተብሏል። የመጀመሪያ ሁለቱን season ኦች አይታችሁ ከነበረ ሶስተኛውን ለማየት እርግጠኛ ነኝ በጣም ጓጉታችኋል። አሁን ማየት እንደምትችሉ ይፋ አድርገዋል። በእርግጥ ከተለቀቀ ሳምንት ቢሆነውም አሁን ቀጥታ torrent ላይ download ማድረግ ትችላላችሁ በጥራት። ካያችሁት ደግሞ ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ።
ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉ፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።